የዚህ ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ አብሬት LED ና አልሙኒየም ዲስፕሌይ፣ ሚናሬት ኢንጂነሪንግ፣ ማለዳ ፎም፣ ዶክተር አሚር የጥርስ ክሊኒክ፣ ሊንክ ትራቭል፣ ሶያ ሞል፣ አሽታይመሽ መጋረጃና አረቢያን መጅሊስ፣ ኢትዮ ሴራሚክስ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። ክቡራትና ክቡራን ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱሁ። የተወደዳችሁ ተመልካቾቻችን እናንተን ወክዬ ሰላምታን ተቀብዬላችኋለሁ። መቼም ያው በየቤታችሁ ሰላምታውን እንደምትቀበሉ የታወቀ ነው። ምንም እንኳን አንዳንድ ሰዎች ሰላምታውን
አንተ በመለስህ ላይ
ይቅር። ከሰሞኑ በርካታ ጉዳዮችን እያዳመጥን ነው ማሜ፣ እያዳመጥን ነው ስል እንግዲህ በየጊዜው የምናያቸው ለውጦች፣ ባለፈው ሳምንት ጎርፍ፣ ከዚያ ቀደም እንደው የዝናቡም ሁኔታ፣ የተለያዩ ነገሮች ቤታችንን፣ ጆሮአችንን፣ ኑሯችንን፣ ህይወታችንን የሚያንኳኩ በጣም ብዙ ነገሮች አሉና ይህንን በሰማን ቁጥር ሁል ጊዜ ልባችን ይረበሻል፣ ይሸበራል፣ እንደነግጣለን። በእኛ ህይወት በእኛ ቁጥጥር ወይም ደግሞ ነጋችንን ራሳችን የምንወስን እስኪመስለን ድረስ በብዙ ነገሮቻችን ፍርሃት ያድርብናል። የሆነ ነገር ይመጣል እያለን እንደነግጣለን። አንድ ገጣሚ ያለውን ነገር እዚህ ጋር ላምጣ።
አንተ ሀሳብ አሁን ለማነቃቃት ነው።
ማነቃቃትም ብቻ ሳይሆን ማስታወስም ጭምር ነው። ሁሉም ነገር በእኛ እንትን አይደለም። መጨረሻ እሱን መጨረሻ ላይ እንመጣበታለን። ወደፊት አመጣ
አልነቃ ብዬ እኔን ለማነቃቃት የሚመስለው ጥረት።
ግጥም ስታዳምጥ ትነቃቃለህ መቼም አንተ። አንድ ገጣሚ አንድ ገጣሚ በህይወት ውስጥ ይመጣል ስለሚባሉ ነገሮች በየጊዜው እያዳመጡ የተሰማቸውን ነገር ገልጸው ነው።
እሺ ቀጥል።
ሊመጣ ነው ሲሉኝ የመቅሰፍት ጊዜ የመከራ ዘመን የት ደርሷል ስላቸው ቀርቧል ብቻ እያሉኝ፣ መች ይመጣልንም ስል ደርሷል ብቻ እያሉኝ ይኸው 40 ዓመቴ በፍርሃት አለሁኝ። ወይ ዘመኑ መጥቶ ደቁሶ አልደቆሰኝ ፍርሃቱ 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 ገደለኝ። ሊመጣ ነው ሲሉኝ የሰላም የደስታ የጥጋብ ዘመን የት ደርሷል ስላቸው ቀርቧል ብቻ እያሉኝ መች ይመጣልም ስል ደርሷል ብቻ እያሉኝ ይኸው 40 ዓመቴ በናፍቆት አለሁኝ። ወይ ዘመኑ መጥቶ በደስታ ላሻረኝ ናፍቆቱ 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 ገደለኝ ይላል።
ናፍቆትና ፍርሃት ነው።
ናፍቆትና ፍርሃት ርዕሱንም አውቀዋል። ፍርሃትና የሆነ ሆኖ ምንድን ነው የሆነ ነገር ይመጣል እያለን በየጊዜው ስጋት ውስጥ እንገባለን።
ፍርሃትና ናፍቆት።
ነገ እንደዚህ አይነት ነገር ሊመጣ ይችላል፣ ነገ ዓለም ልትከነበል የደረሰች እያስመሰሉ ይወራል። ወይም ደግሞ ሁኔታዎች እንደዛ ሊያጋጥሙ ይችላሉ። ከዛሬ ነገ መሻሻሉ ላይመጣ ይችላል፣ ወይም እንደጠበቅነው ላይሆን ይችላል። ይሄ ግን ፍጻሜው አይደለም። አሁን አንዳንድ ነገሮችን እያዳመጥን ስለሆነ ነው ተስፋ የመቁረጥ ነገር፣ በትምህርት ወድቆ ተስፋ የመቁረጥ ነገር፣ በህይወት ሲሆን ነገር መጥቶ ከስራ ለቆ ተስፋ የመቁረጥ ነገር ይመጣል። No no፣ አላህ ሪዝቅ የዚያ ሰውዬ ሪዝቅ ሞቱ እስክትቀርብ ድረስ አይቋረጥም። እስከ መጨረሻው ለሱ የተነሳችዋ ማንም ሊበላት አይችልም። እና በዚህ ደረጃ ተስፋ ብናደርግ በአላህ ላይ፣ እኔ ላይ ተስፋ አድርጉ ብሏል አላህ። እኛ ግን ጊዜን ወይ ሁኔታን ምናምን እያማረርን እንኖራለን። እና ይህንን ነገር እንደው መለስ ብለን ብናየው ብዬ አስቤ ነው እንጂ አንተን ለማነቃቃት ከደከምክበት አይደለም ለማለት
ተስፋ ስለ ተስፋ I think ሀሳብ መስጠት ያሰብክበት ተስፋ ያረከው ነገር ይኖራል። ዝም ብዬ ስገምት።
በጣም ብዙ ተስፋ ያረኩት ነገር አለ። መሽቶ በነጋ ቁጥር እኮ ተስፋ ልታደርግ ይገባል።
ኧረ እኔ
ምን ነው አታደርግም እንዴ?
መሽቶ በነጋ ሳይሆን ነግቶ በመሸ ቁጥር ነው እንጂ።
ነው እንዴ? እሺ፣ መሽቶ በነጋ ቁጥር፣ ምክንያቱም ሲጨልም ተስፋ መቁረጥ ሊመጣ ይችላል።
ይነጋል።
ሲነጋ ደግሞ አዲስ አዲስ ቀን ነው፣ አዲስ ተስፋ ነው።
በእስልምና ከክህደት ነው የሚቆጠረው። አላህም ቁርአን ውስጥ ይናገራል አይደል? በነቢዩላህ ያዕቆብ አንደበት ከተነገሩ ነገሮች ውስጥ አንዱ እሱን ነው፣ ተስፋ መቁረጥ። አሁን እሳቸው በህይወታቸው ውስጥ የገጠማቸው ፈተና ተደጋጋሚ አይደል? በጣም የበረታ ነበር። የአይናቸውን ብርሃን የሚነጥቅ የ30 ዓመታትና ከዛ በላይ ሀዘን ነበረ። በዛ ውስጥ እንኳን ሆነው ተሐሰሱ አይደል የሚሉት አለ፣ የሆነ wave ይሰማቸዋል፣ ሞገድ አለ። ዩሱፍን ፈልጉልኝ ማለት በዚህ በቃ አልሞተም።
እንዳልሞተ ያውቃሉ።
ረበና ያው እንግዲህ ኢልሃምም አድርጓቸዋል። ግን ومع ذلك ተስፋ አልቆረጡም።
የሰዎቹ ግብረ መልስ ነው የሚገርመው። ማለት የልጆቻቸው እንዴት በዚህ ሁሉ ጊዜ ውስጥ አትረሳም? አንድ ልጅ በቃ ምንድነው ይሄ አስራ ምናምን ልጆች አለን አይደል? አንድ ልጅ ላይ ችክ ማለት ምንድን ነው እንደዚህ ነበር የሚሏቸው። እሳቸው ግን በጭራሽ። ከዛ ተሻግሮ ደግሞ ነቢዩላህ ዩሱፍም ዓለይሂ ሰላም ቀሚሳቸውን ሰጥተው ይሄን ለአባቴ ስጡልኝ ማለት እሳቸውም አይገርሙህም? አሁን ከ30 ዓመት መነፋፈቅ መጠፋፋት በኋላ አባቴም በህይወት አለ ብለውም አስበው ያንን ቀሚስ ላኩ። እንግዲህ ያ ቀሚስ በአላህ ሕክማ በአላህ ፈቃድ የአይን ብርሃናቸውን መለሰላቸው ነቢዩላህ ያዕቆብን። ምንድን ነው እዛ ላይ እንግዲህ ታሪኩ ሲፈስ አላህ አሕሰነል ቀሰስ ብሎ ገልጾታል። ማንም እንደፈለገ ቢል በቃ አላህ አንድ ጊዜ ውብ ነው ብሎ ገልጾታል። ሐሰንም አይደለም አሕሰን ነው የተባለውና
Superlative በጣም
በከፍተኛ ደረጃ ነው አላህ የገለጸው። ሙሉ ታሪካቸው ነው እዛ ላይ ፍሰቱን ጠብቆ የሚሄደው። በአጋጣሚ ታሪኩንም እንግዲህ ወደ ፊልም ተቀይሮም እዛ ውስጥም አልፈናልና ሁሌ የሚደንቁኝ ነገሮች ስላሉት ነው። ተስፋ መቁረጥ እንደሌለብህ የትኛውም አይነት መከራ ቢገጥምህ ማለፍ ትችላለህ። ከዛ ውጪ ልጆቹ የሰሩት የሚያስቀኝ ሴራ አለ። ተኩላ በላው ብለው ደም የነካው ቀሚስ ነው አይደል ይዘው የሄዱት፣ ያልተቦጨቀ ነው ግን
ሞኝነታቸው በሶ በልቶ ደም አስነክቶ ሲልክ
እሱ በጣም ይገርመኛል። አለቃቀሳቸው ሲታይ ለማጫወት ነው አይደል ብለው የወሰዱት፣ ከእጃቸው አምልጦ ገደል ውስጥ የገባ ነው የሚመስለው አለቃቀሳቸው እንጂ ሆን ብለው አስበው ተደራጅተው የጣሉት አይመስልም።
ብርጭቆ ተሰባሪ
እዛ ውስጥ በወንድማማቾች መካከል የነበረው የሀሳብ ልዩነት ታውቃለህ። አኺር ሰዓ ላይ ነው መግደል ነው እነሱ ፍላጎታቸው። አኺር ሰዓ ላይ አንደኛው ወንድም ነው ሀሳብ ያስቀይራቸው። ከምንገለው በቃ ጉድጓድ ውስጥ እንወርውረውና እንደው አለላቀል እኛ እጃችን ላይ ባይሞትም ለአውሬ እንስጠው አይነት ስሜት አለው። እሱ በጣም ይደንቀኛል። ከምንም በላይ የሚገርመኝ ግን እነዚህ ህጻናት ትላንት አባታቸው ትከሻ ላይ ተቀምጠዋል። አባታቸው ጭን ላይ እንኮኮም ተደርገው ተጫውተዋል። ያን ሁሉ ረስተው የነቢዩላህ ዩሱፍ ግን በዛባቸው። አየህ ቤት ውስጥ አንዳንድ ጊዜ ትረሳዋለህ። አንተ በልጅነትህ አባትህ ስላንተ ብዙ ነገር ሆኖ ይሆናል። ለአንተ ግን የተደረገ አይመስልህም። እሳቸውም ጋር የገጠማቸው ይሄ ነው። ማሳረጊያ አሁን እንግዲህ እኔን ልታነቃቃ መታ አንተን እያነቃቃው
ጠቅላላ የነቢያት ህይወት በጣም ለእኛ አስተማሪ ሊሆን የሚችለው የታመመም ይድናል። በነቢዩላህ አዩብ አይተናል። ያው የጠፋም ይገኛል፣ እንደዚሁ ያጣም ያገኛል። ነቢዩላህ አዩብ ለዚህም ተምሳሌት ይሆናል። ያጣም ያገኛል። ስንት ልጆቻቸውን አጥተው ሀብቱ
በእጥፍ ነው አላህ ሰጠናቸው የሚለው፣ እውነት።
አላህ በእጥፍ ይሰጣቸዋል። ስለዚህ እኛ አይደለንም ወደዚህ ምድር በራሳችን ፍላጎት አይደለም የመጣ ነው። አላህ ደግሞ ሪዝቃችንን ሰፍሮልናል። ምንም አንሆንም እና ተስፋ አንቁረጥ፣ እችን ቀን እናልፋታለን ለማለት ነው።
ጀዛከላሁ ኸይር። እንግዲህ የነቢዩላህ ዩሱፍ ታሪክ ውስጥ መዓት ዒብራ ነው ያለው፣ ብዙ የሚያስተምሩ ነገሮች አሉ። ለዛም ይመስለኛል አላህ እያንዳንዱን በተፋሲል ከገለጻቸው ታሪኮች ውስጥ more ተደራጅቶ የመጣ ነው ማለት ትችላለህ። በተለይ ሁለት ቦታ ይገርመኛል። የመጀመሪያው ሲያገኟቸው ያ የመከራ ጊዜ አልፎ እንግዲህ ጉድጓድ ውስጥ ወርውረዋቸዋል፣ ተጥለዋል። Already እንደ ሞቱ አስበው ነው የሄዱት አይደል? እያለቀሱ ገብተዋል። እያለቀሱ ሲገቡ ያው ያለቀሰ ሁሉ ሀቅ እንደሌለው አንዱ ማሳያ ይሄ ነው። ሰው አልቅሶ ስለመጣ ሀቅ አለው ማለት አይደለም። እሱ አንድ ነገር ነው። ሲገናኙ ግን ያሏቸው ነገር በጣም ነው የሚደንቀው። ማለት ፈአሰረሃ የሚል አንድ ቦታ አለ። ዋጥ አረጓት ይላል። ይመጣብሃል እኮ አይደል? ትናንትና እናጫውተው ብለው አባትየውን አታለው ወስደው ገደል ውስጥ ጥለው already ገለውሃል እኮ እነሱ ሰዎች እኮ ገለውሃል። አልሞትክም እንጂ ገለውሃል ነው።
አላህ አዳነህ እንጂ ገለውሃል።
ያ ሁሉ ጊዜ አልፎ እህል ለመለመን ምናምን መጥተሃል። አንተ እኔ ፊት ቆመሃል። እኔ ባለ ዙፋን ነኝ።
ያንን
እኔ ምንድን ነው ማድረገው? አላቅህም እንዴ ብዬ መጀመር ይመስለኛል።
ትናንትና
ሊነግሯቸው ብለው አደረጓት ይላል።
የሰራኸው ይረሳል
በቃ ለሞራላቸው ተጨንቀው ከዛ ከዚህ በኋላ እናንተ ላይ ምንም ጭንቀት የለም የሚሉበት መንገድ፣ ቢንያሚንን ያስቀሩበት ኢላ አኺር በጣም ብዙ ተፋሲል አለው።
ታሪኩ እንዳለ
ሄዶ ሄዶ ሰዓቱ ግን ኸሚስ ምሽት ነው። የነቢያት ታሪክ ፕሮግራም አይደለም።
የነቢያት ታሪክ ለህይወታችን አስተማሪ በመሆኑም መልሰን መላልሰን ልናየውም ይገባል።
ተስፋ መቁረጥ ነው አይደል አሁን point ኣችን። ስለዚህ ተስፋ መቁረጥ የለብንም። በነቢያት የህይወት ምልልስ ውስጥ ጎልተው ከሚወጡ ነገሮች ውስጥ በዋናነት ተስፋ መቁረጥን ማሸነፋቸው ነው። ውሃ ላይ ጣዩ ተባለች ነቢዩላህ ሙሳን እናት አላህን አምና ጣለች።
የትኛዋ እናት ናት ይህን የምታደርገው? የትኛዋም እናት በነቢዩላህ ሙሳ ቦታ ብትሆን ታደርጋለች ብዬ አላስብም። ጣለችው፣ በውሃ ተንሿሎ ቤተ መንግስት ገብቶ ተመልሶ መጣ በክብር ደሞዝ እየተከፈላት
እየተከፈላት ውድ
አላህ መጀመሪያ ቃል ገብቶ ነበረ። ዛሬ የገጠመን መከራ፣ ዛሬ ወርሶናል ብለን የምናስበው የምንፈራው ጨለማ፣ ከስኬት መፋታት መሰል ነገሮች በዚሁ አይቀጥሉም ነው ሁሴን ማንሳት የፈለገው ይሄንን ነው። አብሽሩ ነው ባጭሩ።
አብሽሩ፣ የትም ቦታ ላይ ያላችሁ ከኢትዮጵያ ውጭም ኢትዮጵያ ውስጥም ያላችሁ በሙሉ ይሄ ቀን ያልፋል። ይህ ጨለማ የሚመስለን ነገር በሙሉ ኢንሻአላህ ወደ ብርሃንነት ይቀየራልና ተስፋ መቁረጥ የለብንም ለማለት ነው።
ጀዛከላሁ ኸይር። በጣም በርካታ ተመልካቾቻችን የት ነው የምትገኙት? ከየት ነው የምትከታተሉን? እስቲ እንተዋወቅ፣ ቤተሰብ እንሆን ብለን ጥያቄ አንስተን ነበረ። ደሳስ የሚል ምላሽ እየሰጡ ነው።
በጣም።
የቀደመው ሳምንት ላይ ሸኻችንን አስቀምጠን ዱዓ አስደርገናል። ለሁሉም ለሁሉም ነው አላፊክራ። ለሁሉም ስንል የዛን ሳምንት ላይ መልስ ለሰጡንም፣ በዚህ ሳምንት ለሚሰጡንም፣ እስከዛሬ ለሰጡንም፣ ወደፊት ለሚሰጡንም ጭምር ነው ዱዓው የተደረገው። ኢንሻአላህ ዱዓው ደግሞ አያልቅም፣
በየጊዜው ስስት የለብንም። ለሁሉም ሰው ይደረጋል።
Point ኡ ግን የት ናችሁ፣ የት ሆናችሁ ነው የምትሰሙን፣ የት ሆናችሁ ነው የምትከታተሉን የሚል ነበረ። በጣም በርካታ ተመልካቾች አሁንም ልከውልናል። እጅህ ላይ የተወሰኑ አሉ። የተወሰኑትን እኔም ኢንሻአላህ ለማንሳት እሞክራለሁ።
መርሐባ። ካንተ
አንተ ግድ የለም።
እኔ ከአዲስ አበባም አለ፣ ከኬንያም አለ፣ ከደቡብ አፍሪካም አለ። እኔ ጋር በጣም ብዙ ነው።
ከአፍሪካ ጀመርክ በሰላም።
አዋ፣ ከቅርብ ከቤት እንጀምር። አዲስ አበባ ባቲ፣ ከአዲስ አበባ ስንሄድ ከዛ በኋላ ደሴ ባቲም እንላለን።
ከጎረቤት።
የተለያዩ የኢትዮጵያ ክልሎች እንሄድና ከኬንያ እንሄዳለን። ደቡብ አፍሪካ እንዲህ እናያለን። ከዚያ በኋላ from ማንቸስተር እንግሊዝ አለ እኔ ጋ።
እንግሊዝ ማለት ነው። እንግሊዝ፣
ከእንግሊዝም አዎ፣ ኳታር አለ። በጣም ብዙ ናቸው። እስኪ አንተ ጋር ያሉት።
አሜሪካ ባለፈውም ስንጠቅስ ነበረ እንዳልኩ ማረሚያም ተሰጥቶናል፣ ተቀብለናል ማረሚያውን ብዬህ ነበረ።
ዋሽንግተን።
ዋሽንግተን ስትል ዲሲ ስትጨምር ምን ማለት ነው? DMV ስትል ምን ማለት ነው? እና መሰል ነገር አሁንም ራሱ ተሳስተን ሊሆን ይችላል።
እስካሁን ከአፍሪካ አልወጣንም።
አይ፣ አሁን ወደ አሜሪካ ስንሄድ ማለት ነው።
እሺ።
ከአሜሪካ በጣም በርካታ ተመልካቾች ልከውልናል። በተለይ አንድ ወንድም እኔ ከየት ነው ልበል ብሎ ይጀምራል። ምክንያቱም የከባድ መኪና ሹፌር ነኝና እናንተን የምከታተለው በተለያዩ state ኦች ውስጥ ነው። ዛሬ ቴክሳስ ብሰማችሁ ነገ ቺካጎ ሆኜ እሰማለሁ። በአጠቃላይ በመላ አሜሪካ እሰማችኋለሁ ልበል ይላል። ከዛ አያይዘን አንስተን የነበረው ፈረንጆች ጋር እርግማን አለ ወይ ብለን ነበረ። አይ፣ ፈረንጆች ጋር ስድብ ነው እንጂ እርግማን ምን እንደሆነ አያውቁም። ለነገሩ ማን ይድፋህ ሊሉ ይችላሉ።
የላቸው ጎድ በአጭር ያስቀራ አይደል?
ምክንያቱም ስለ አምላክነት ምንም ግንዛቤ የላቸውም ይላል። እንግዲህ ይሄ የእሱ ትዝብት ነው። ግን ብዙ ስድቦች ደግሞ አሏቸው። እንደ ጉድ ብሎ ገልጾታል እሱ። የሚያሳዝነው ግን ያው ወላጆቻቸውን የጓደኛ ያህል እንኳ ልጆች ክብር የማይሰጡበት አጋጣሚ አለ። የፈረንጅ ወላጆች ልጆቻቸውን እየፈሩ ነው የሚኖሩት ይላል። ይሰድቧቸዋል፣ ፖሊስ ይጠሩባቸዋል፣ ተናገረኝ ብለው ማለት ነው። ከተመቱማ ፖሊስ ጠርቶ ያሳስሯቸዋል ይላል። በጣም ከባድ ነው። ካሊፎርኒያ ተመልካቻችሁ ነኝ ብሎ የላከልን ሰው አለ፣ እናመሰግናለን። ሚንበሮች እድሜና ጤና ይስጥልን። Comment ጽፌ አላቅም። ከመዲነቱል ሙነወራ ሰላምታ አድርሱልን መልእክተኛው ዓለይሂ ሰላም። ከለንደንም አለ፣ ከአሜሪካ ኪንታኪ እዛም ተልኮልናል። ሼኻችን የሚሉትን ነገር ሁሉ ላለሁኝ አላህ ያንሳልኝ፣ ርግማን አለብኝ አይነት ነገር ይመስላል። አላህ ያንሳልን፣ ያንሳልህ ወይም ያንሳልሽ። እሺ፣ ከአረብ ሀገር አረቦች ልጆቻቸውን አይራገሙም፣ ምክንያቱም ይደርሳል ብለው ያስባሉ። አየህ፣ ከፈረንጆቹ የሚለያቸው ይሄንን ነው፣ ይሄኛው ነው።
ኢማን አለ።
ምንም ቢያጠፋ አላህ የህዲኩም ነው የሚሏቸው። በዚህ በጣም ቀናባቸዋለሁ። እኛም ሀገር ቢለመድ ብላለች ወይም ብለዋል። እናመሰግናለን። ያው ለመጠሪያ አይመችም የዩቲዩብ comment ስም።
አይ።
አንተ ጋር አሉ አዳዲስ?
እኔ ጋ አዎ ብዙ ናቸው። ቅድም እንዳልኩ ነው። ኳታር አልጠቀስንም ነበር። ኳታር አለ። እየተከታተልናችሁ ነው፣ አላህ ይጠብቅልን፣ ደስ ብሎናል ብሎኛል የሚል እንዲሁ comment ም አይቻለሁ። ኡመተል ሙሐመድም ፍልስጤሞችን ድሉን ቶሎ አቅርቦ የሞቱትን ጀነተል ፊርደውስ ወፍቆ አላህ ያስደስተን፣ ሙስሊሙንማ ሙሲባን ነገር ሁሉ አላህ የያዝልን፣ ከዱዓ እንዘናጋ የሚልም መልእክት አለ። ከደቡብ አፍሪካ ነኝ።
የሸኻችን አላህ ይጠብቅልን። ሙራድ ለአሊ ይባላለሁ ብሎ የደቡብ አፍሪካ ተመልካቾቻችን እንደዚሁ ነግሮናል። የቤሩት ወዳጃችን ወይም ተመልካቻችን አላህ ይቆይልን ኡስታዞች ብለው እንደዚሁ እሳቸውም አስተያየታቸውን ሰጥተውናል። እሳቸው፣ እሱ፣ እሷ ለይተን ስለማናቅ እንደዚሁ እንላለን። እነዚህን ይመስላሉ። ማሚ በጣም ብዙ ነው፣
ብዙ ነው። አንድ ግን ለየት ያለ እዚህ ጋር አግኝቻለሁ። ነው አሰላሙ አለይኩም ከሚስ ምሽቶች ይልና አብዱሰመድ ሁሴን 4728 እኔ የምከታተላችሁ ከክሪስት ቸርች ኒውዚላንድ ነው ይላል። ታስታውስ ከነበር ከዛሬ 5 ዓመት በፊት መስጂድ ውስጥ ወደ 50 ሰዎች የተገደሉበት ማለት ነው። 42 ሰዎች ቆስለው ነበረ። እንግዲህ ሸሂድ ሆነዋል ኢንሻአላህ 50ዎቹ ብለን ተስፋ እናደርጋለን በአላህ። እዛ ሆኜ ነው ከቆሰሉበት ክምር ሆኜ ነው የምከታተላችሁ። አሁን ከ8 ወር እየሞላኝ ነው ብሎናል። ከብሪዝበን አውስትራሊያ ሆኜ ነው የምከታተላችሁ ነው ያለን። በአጭሩ በእናንተ ምክንያት ወይም ሰበብ ስለ መዲነተል ሙነወራ በመስማቴ ከውስጤ በፊት ይዤ የነበረውን ቁስቁሳችሁ ከኒውዚላንድ መካ እና መዲና ዚያራ አድርጌ ተመልሻለሁ። አንድ ዓመት ሞልቶኛል ብሏል። አላህ ይቀበል። ጀዛከላሁ ኸይረን። መላ ሚንበር ቲቪ ፕሮግራም ላይ የምትሰሩት በሙሉ እንግዲህ እንወዳችኋለን የሚል ምልክት ልከውልናል። ዱዓይም ደርሶ ደስ ብሎኛል። ሁሴን ሀጅ እንዲሄድ በጣም ዱዓ አድርጌለት ነበር። ሄዶ ባለማወቁ ስለ መዲና ሲወራ ሳያሳዝነኝ ነበር።
ጀዛከላህ ሹክራን።
አልሐምዱሊላህ። በነገራችን ላይ የኔ የመዲና ጉዞ ረጅም flight ነበር። ወደ 36 ሰዓት ነበር የፈጀብኝ። ሩቅ ነው፣ የዓለም ዳር ነው።
በጣም።
እኛ እኮ 2 ሰዓት ከምናምን ነው።
2 ሰዓት ከምናምን 36 ሰዓት በጣም ብዙ።
72 ሰዓት ሲሆን 3 ቀን ነው። ከ2 ቀን አካባቢ ፈጅቶባቸዋል ማለት 2 ቀን አይሞላም 48 ሰዓት ስለሚሆን።
ነው። በአውሮፕላን።
Anyways አላህ ይቀበል። አንድ አስተያየት ሰጪ ሁሴ ነው። አሰላሙ አለይኩም ወይም ወአለይኩም ሰላም ያ ጀማዓ ጀዛኩሙላሁ ኸይረን፣ ሸኻችን ስማቸው ማን ነው ብለው፣ ያው ሁሌም ሸኻችን ስለምንል ስማቸው
ሸኽ ኢብራሂም ይሏቸዋል አንዳንድ ሰዎች ቀጥታ ብዙ ጊዜ እኔን ከድር እንደሚሉኝ ማለት ነው። ሸኽ ኢብራሂም ይሏቸዋል። ሸህ መሐመድ ኢብራሂም ነው ሙሉ
ሸኽ መሐመድ ኢብራሂም ጀዛከላሁ ኸይረን መልሰናል።
ከአየርላንድ አለ እኔም ጋር።
Okay፣ ከአየርላንድ፣ ኦ አየርላንድ፣ okay።
ከአየርላንድ አለ። እንግዲህ የአውሮፓ ሀገር እንደዚህ ስናገኝ ምክንያቱም ከአረብ ሀገራት ምናምን ቅርብ ነው ብለን እናስባለን። ምክንያቱም ለእስልምናውም ለዲኑም ቅርበት አላቸው ብለን ስለምናስብ ነው። ራቅ ካለ ሃይማኖት ምንም ደንታ ከሌለበት ሀገር ፕሮግራማውን የሚከታተል ሰው ስናገኝ፣ ለዲኑ ቀና የሆነው ሰው ስናገኝ በጣም ደስ ይለናል። የተወደዳችሁ ተመልካቾቻችን እባካችሁ አስተያየታችሁ አይለየን።
አፉ በሉን። በጣም ብዙ አስተያየት ነው ያለው። ከካልጋሪ ካናዳ ዱዓ አድርጉልን ተብሎ መጥቷል። ከማል ከአሜሪካ ላስ ቬጋስ መልእክት ልከህልናል፣ እናመሰግናለን። ከደቡብ ፈረንሳይ ቱሉዝ ሰሞኑ እንዴት ነበረ? እንግዲህ አልቋል የፓሪስ ኦሎምፒክ ፈረንሳይ። ሼክና ሁሴን እንደዚሁ መሐመድ ሁላችሁም ሚንበር አዘጋጅ ተከታታይ አላሁማ አሚን ብሏል ለዱዓው። አላህ እንግዲህ ዱዓውን እስትጃባ ያደርግላችሁ። በስደት ሆነን ዒልም ቤታችን እያገኘን ነው። ጀዛኩሙላሁ ኸይር ያለን ነው ከደቡብ ፈረንሳይ ቱሉዝ የላከልን። ከዩናይትድ ኪንግደም ሪዲንግ ሲቲም የላከልን አለ አሰላሙ አለይኩም ብሎ በጣም ብዙ ነው።
ጅግጅጋ አለ፣ ሳውዲ አለ፣ ሪያድ እንደዚሁ አለ።
ምርጫው ተጭበርብሯል፣ አዲስ ቆጠራ ይደረግ፣ አላህ ይጠብቃችሁ፣ ሁላችሁም ለዱዓ አሚን ብለናል። አላፊክራ ይሄንንም እንድናነብ ያደረገኝ ይሄ comment last week አቅርበን የነበረው ላይ ያልተጠሩ አካባቢዎች አሉ የሚል ስሜት ነው ይሄ።
የቱ ምርጫ
ከ USA በጣም በርካታ ተመልካቾች ልካችሁልናል። USA አትላንታ ጆርጂያ፣ ጀዛኩሙላሁ ኸይር እናመሰግናለን። ከጅዳ አለ። አረቦች ይራገማሉ ግን ቶሎ ይነደማሉ። አንዳንዶቹ ሂዳያን ይጠይቃሉ፣ አንዳንዶቹ ደግሞ የአሳሳታቸውን ሸይጣን ድጋሚ ይራገማሉ ተብሎ ወጥቶልናል።
ይበሉት እሱን እንኳን።
Anyways ለሁላችሁም ክብርም ምስጋናም አለን። ጀዛኩሙላሁ ኸይር። ከአየርላንድ ሁሴኑ አንስተህ ነበረ እንወዳችኋለን ብለውናል፣ እናመሰግናለን። ከአዲስ አበባ እርግማኑ ላይ ብዙ ስሩልን ሸኻችን ተብሎ መጥቷል። እንነግራለን ኢንሻአላህ።
ኢንሻአላህ።
Anyways አፉ በሉን። ከባልቲሞር፣ የት ነው ባልቲሞር? እንግዲህ ሁሴን ታውቀዋለህ?
እንግዲህ እስቲ አይ ደረስ ብለን መጣና
ከዱባይ ከብዙ ቦታ ነው ያለው። ሐቂቃ አፉ በሉን። ምርጫው እንዳይጭበረበር እንግዲህ ጥረት አድርገናል።
ዱባይ ብለናል። እንግዲህ
በጣም በርካታ ነው። ከሚሴ ሀገር ውስጥ በጣም ብዙ አለ።
ላስ ቬጋስ ተገልጿል።
ለአላህ ብዬ ሁላችሁንም ወዳችኋለሁ። Anyways ሁላችሁንም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን በተሳትፏችሁ ቀጥሉ። እኛም አብረናችሁ በመሆናችን በጣም ነው ደስ የሚለን። እንተዋወቅ፣ መተዋወቅ የበለጠ ያቀራርባል፣ እኹዋን ይጨምራል፣ ያዳብራል። ከዚህ ነው ከዛ ነው የምንከታተላችሁ ስትሉን ነገሩን የበለጠ አላል አፋፍቶ ለመስራት ይመቸናል። የምር የተለየ ስሜት ፈጥሮብናል። አላህ ያክብርልን።
እንግዲህ ዛሬ እኔና ማሜ ያው ከዓለም ዙሪያ የመጣውን መልእክት እንደው እስከ ዛሬ አቅርበንም ስለማናውቅ በተወሰነ ደረጃ ብናቀርብ ብለን ነው። ሁላችሁንም እጅግ አድርገን እናመሰግናለን። ባለፈው ሳምንት የት ነው፣ እንዴት ነው፣ ወዴት ነው ስትሉ ለነበራችሁ ምላሽ ዛሬ ይዘን መጥተናል። የምን ልትል ነው ደግሞ? መቼም መጠየቅህ አልቀር አንተ።
በርካቶች በጉጉት የሚጠብቁት 28ኛው የምርኩዝ መድረካችን የከውኑ ሞገስ 6ን በረቢዕ ዋዜማ ሞቅ ደመቅ አድርጎ ለማቅረብ ቅድመ ዝግጅቱን እያጠናቀቀ ይገኛል።
ቅድመ ዝግጅት ማጠናቀቅ ብቻ ሳይሆን በጣም ልዩ ለማድረግ ብዙ ጥረት አድርገናል። ኢንሻአላህ ግን ደግሞ አስደሳችም አሳዛኝም ዜና ይባላል አንዳንድ ጊዜ ሲነገር በጣም ውስን ሰዎችን ብቻ ስለሆነ የምንፈልገው በጣም ይቅርታ አድርጉልን።
ምንፈልገው ነው ወይስ የተገደድ ነው?
የተገደድ ነው። እሺ፣ ለዚህ እታረማለሁ። የተገደድ ነው። እኛ እንደኛ ፍላጎት ቢሆን ሁሉንም ተመልካች፣ አብዛኛውን ተመልካች ሊያሳትፍ በሚችል አዳራሽ ውስጥ ቢሆን በጣም እንወድ ነበር። ግን ደግሞ በሰርግና በተለያዩ ምክንያት፣ በእድሳት ምክንያት አዳራሹን ልናገኝ አልቻልንም። የሚሊኒየም አዳራሽን እኛ በምንፈልገው ቀን ልናገኝ አልቻልንም። በዚህም ምክንያት እንግዲህ ውስን ሰዎችን ሊይዝ በሚችል ግን ደግሞ ልዩ በሆነ በጣም ልትወዱት በምትችሉት ልዩ ቦታ ላይ መሀል አዲስ አበባ የተወሰነ ነገር ጥቆማ እናድርግ። መሀል አዲስ አበባ እዚያ ነው ፕሮግራማችን የምናዘጋጀው። እንግዲህ በቅርቡ ኢንሻአላህ ይህን እናሳውቃለን ቦታውንና ቀኑን።
የፕሮግራሙ ድምቀት ከሚሆኑ ነገሮች ውስጥ አንዱን እናንሳ።
ሁለት ሶስቱንም ማንሳት አንዱን እሺ።
አንዱን ማንሳት ጠቃሚ ነው። ተማም የስነ ግጥም ውድድር አለ። ተወዳዳሪዎች በተለይ አሸናፊዎቹ በእለቱ በምርኩዝ መድረክ አላፊክራ ሆኖ አያውቅም። እንደዚህ አድርገን 27 ዙር ሲመጣ በምርኩዝ መድረክ
ለመጀመሪያ ታዳሚን አሳታፊ የሆነ
በተለይ በግጥም በምን አንዴ ብቻ ይመስለኛል እንደውም አንዴ እሱንም እዛ መዘጋጃ እያለን የመጀመሪያው ላይ እንደሆነ አስብ
የመጀመሪያው ሁለተኛ አካባቢ
የመጀመሪያው ይመስለኛል። Anyways የግጥም ውድድር ሳይሆን ያኔም ተጋባዥ ግጥም አቅራቢያን ነው። በእርግጥ በየመሀሉ ሚሊኒየምም ላይ እነ መሐመድ ኢድሪስ ካሳ፣ እነ ፈይሰል አሚን ያቀረቡባቸው እንደነበሩ እናስታውሳለን። ይሄኛው ግን ውድድር ነው። የርዕስ አለው፣ ህያው አሻራ በሚል ርዕስ መሪ ርዕስ የተቀመጡ ቅድመ ሁኔታዎች አሉ። ግጥሙ የራስህ መሆን አለበት። ድርሰቱ የትኛውም አይነት መድረክ ላይ ወይም የ social media outlet ኦች ላይ ያልቀረበ መሆን አለበት። መሰል የዳኞችን ውሳኔ መቀበል እና ተያያዥ ነገሮች ከ50 ስንኝ ያልበለጠ መሆን አለበት። በኮምፒውተር የተጻፈ መሆን አለበት። ማስታወቂያው እየሄደ እንደሆነ ስለምገምት እንዲሁ ለማጠናከር ነው ይህን ማነሳው። እንግዲህ ከ1 እስከ 5 የሚወጡ ተወዳዳሪዎች የሚሸለሙበት ነው፣ ግጥማቸውን የሚያቀርቡበት ነው። ከዛ ውጭ ደግሞ ሌሎች ስጦታዎችም ይኖሩታል። ሽልማትም አለው፣ ስጦታም አለው፣ plus ሌላም ነገር አለው። ምንድን ነው የሚለውን ወቅቱ ሲቀርብ ብናነሳሳው ጥሩ ነው።
በተሰጠው ርዕሰ ጉዳይ ላይ ትኩረት አድርጋችሁ በውብ ቋንቋ ምናብ ጥልቅ በሆነ ምናብ ለምትጽፉ ገጣሚያን ለእናንተ በጣም የተመቻቸ ነው ይህ። ሌሎቻችሁም መሳተፍ ትችላላችሁ በዚህ ውድድር ከየትኛውም አካባቢ ብትልኩልን እንግዲህ ውጤቱን እናሳውቃለን። በአጭር ጊዜ ውስጥ የተሰጣችሁ ቀን ደግሞ አጭር ጊዜ ውስጥ ስለሆነ በእነዚህ ጊዜያት ውስጥ ስራዎቻችሁን እንድትልኩልን በተሰጠው አድራሻ እንድትልኩልን በድጋሚ ጥሪ እናቀርባለን። ይህ ስራ ከ1 እስከ 5 የወጡት መድረክ ላይ የሚያቀርቡ ይሆናል።
ቀላል አይደለም። ኢንሻአላህ እንግዲህ አላህ ያገዛችሁ። ተፋሲል ነገሮች አሉት። እሱን ያው ማስታወቂያዎቻችን ላይ የሚንበር ቲቪ የ official የፌስቡክ ገጽ ላይና በሌሎችም ራሱ በጣቢያችንም በቴሌቪዥናችንም እየተላለፈ እንደሆነ ገምታለሁኝ። እዛ ላይ ታገኙታላችሁ። በርቱልን። ለሁላችሁም መልካም እድል እንዲሆን እንመኛለን። በድጋሚ ቆይታችሁ ከኛ ጋር ይሁን።